አላህ በቁርአኑ ነግሮናል ምክንያቱ፣ በጎሳ በቀለም ለያይቶ
የነበራቸው ባህሪ፣ ከጠላቶች ጋር የነበራቸው ባህሪ የሚገርም ነው። ሱብሃንአላህ፣ እያንዳንዱን እንደየባህሪው ነበረ ምን የሚያደርጉት፣ የሚያስተናግዱት። ለዛም ነው እኮ አላህ ራህመተኛው ነብይ ማለት ነው ብሎ በቁርአኑ የመሰከረላቸው። አላህ የእሳቸውን ፈለግ ከሚከተሉ ሰዎች አላህ ያደርገን። አላሁ አክበር። አላህ የመሰከረለት ሰው የቀረለት ነገር አለ እንዴ? ራሱ መርጦክ፣ ራሱ ጥሩ አድርጎክ፣ ራሱ ሲመሰክርልህ ከዛ በላይ ስጦታ አለ? አላህ እኛንም እንደዚህ አይነት ስጦታ ይለግሰን። እና መጥቶ ቁጭ ብሎ ያስቃቸዋል። አሁን ዛሬ ድሃ መጥቶ ከአንድ ሀብታም ጋር እንደው ድሃው በነገረው ማለት ነው የሚስቅ አለ እንዴ በዘመናችን? የሆነ ግጥም በአረበኛ አለ፣ አወረስቼዋለሁ። ሐሳቡ ግን አለ። ድሃ ይላሉ ገጣሚዎች አረቦች፣ ሀብታም ዘንድ መጥቶ የሚያስቅ እንኳን ነገር ቢኖረው ሰዎች ማለት ነው የሳቁ ወሬ ሆኖ ሳይሆን የሚቀበሉት እንደ በሽታ ማለት ነው ቆጥረው አፍንጫቸውን ይይዛሉ። ነገር ግን በተቃራኒ ማለት ነው አንድ ሀብታም ሀብታም ጋር መጥቶ የነገረው ነገር እንኳን መልካም ባይሆን እንደ ማለት ነው ምርቃት ይወስዳሉ። ግን ነቢዩ ረሕማ እንደዛ አይደሉም። ሱብሓነላህ። ይህ ሰውዬ ማለት ነው ድሃ ምንም ያሌለው መናጢ ሰሃቢ ነው። ግን መጥቶ ማለት ነው ያስቃቸዋል። በየቀኑ እየመጣ ያስቃቸዋል። ነቢዩን ይስቃሉ ቁጭ ብለው እሱ በሚነግራቸው ነገር። እና ግን አላህ በሆነ ነገር ፈትኖታል። ሰሃቢ ከመሆኑ ጋር በጣም ማለት ነው መጠጥ ይወዳል። አይንዬን ይወዳል። አይንዬ ታውቃላችሁ? እኛ ሀገር እንግዲህ ነጯ አይንዬ፣ ጥዝብዬ ብዙ ስም አላት እኛ ሀገር። እናንተ አካባቢ በምን እንደምትጠሯት አላውቅም። እኛ ነጯ ታውቃላችሁ አይደል? አረቄ ለማለት ነው። እኛ አካባቢ በብዙ ነገር ነው። አይንዬ ትባላለች፣ ጥዝብዬ ትባላለች፣ ነጯ ትባላለች፣ ቁንድፍት ትባላለች። ብዙ አይነት ስም ነው ያላት። እና መጠጥ በመጠጣት የተፈተነ ሰሐቢ ነው ረዲየላሁ ዐንሁ አርዳ። እና ሁሌ ይመጣል። ነቢዩ ዓለይሂ ሰላቱ ሰላም እንዲገረፍ ያዛሉ፣ ይገረፋል፣ ይሄዳል። እሱ ግን የተፈተነው በዚህ ነው። እና ከዕለታት አንድ ቀን አምጥተውት ማለት ነው ነቢ ያ ረሱላላህ ዛሬም እኮ ሲጠጣን ያገኘ ነው ብለው ሲነግሯቸው፣ እንግዲያውስ ወስዳችሁ ማለት ነው የሚገባውን ሐድ ማለት ነው ግረፉትና ልቀቁት አሉ። እና ገርፎ ሲለቁት ፈቃለ ረጁሉ ሚን አልቀውም፣ ከሰሃቦች ጋር ከተቀማመጡት አንድ ሰሃቢይ ማለት ነው ለዚህ ሰው ምን አለው? አላሁመ ኢልዐንሁ ማ አክሰረ ማ ዩእታ ቢህ፣ አላህ ማለት ነው ይህንን ሰው ከራህመት አርቀው። ምንኛ በዛ ሁሌ ማለት ነው መጠጥ እየጠጣን መመጣቱን ምንኛ በዛው አለው። አላህ እርገመው፣ ከራህመት አርቀው። ነቢዩን ረሕማ ይህንን ሲሰሙ ምን አሉ? ፈቃለ ላ ተልዐኑህ ፈወላሂ ማ ዐሊምቱ ኢላ አነሁ ዩሕቡ ላህ ወረሱለህ። አትርገሙት፣ ከአላህ ራሕመትም ማለት ነው አታርቁት። በል በሌላ ሪዋያ ነቢ ዓለይሂ ሰላቱ ሰላም ምን አሉ? ላ ቱዒኑ ሸይጣን ዐላ አኺኩም፣ በመራገም ማለት ነው ወንድማችሁን በሰይጣን ማለት በሰይጣንን በወንድማችሁ ላይ አታግዙ አሉ ነቢ ዓለይሂ ሰላቱ ወሰላም። ምን አሉ? ፈወላሂ ማ ዐሊምቱ ኢላ አነሁ ዩሕቡ ላህ ወረሱለህ። ወላሂ እኔ ከዚህ ሰው ማለት ነው ያወቅኩት ነገር ቢኖር እኔና አላህን ይወደናል አሉ ነቢ ዓለይሂ ሰላቱ ወሰላም። አላህን ከመውደዱ ጋር ነቢዩን ዓለይሂ ሰላቱ ወሰላም ወዶ ነቢይነታቸውን ተቀብሎ ከመከተሉ ጋር ግን በምን ተፈትኗል? በኸምር ተፈትኗል። በከምር መፈተኑ ግን ማለት ነው ከነቢዩ ረሕማ አላረቀው። እንዲዋረድም ማለት ነው ሰሃቦች ሲያዋርዱትም ነቢዩ ተቆጡ። ወንድማችሁ ላይ ሰይጣንን አታግዙ አሉ ነቢ ዓለይሂ ሰላቱ ወሰላም።
ይሄ ነው እስልምና ያስተማረ። ዛሬ ግን ሱብሃንአላህ በምን ልሰትረው ሳይሆን የሆነ ነገር ከወንድማችን ስንሰማ በምን አይነት ሚዲያ ላይ ወጥቼ ስሙን ላግድፈው፣ ስሙን ላጥፋው፣ ላዋርደው፣ ላንኮትኩተው፣ ይሄ ነው ስራችን። ሱብሃንአላህ አላህ ይጠብቀን። ወላሂ ወንድሞች፣ ሙስሊም ወንድማችንን መሰተር መምከር ነው ያለብን። አብዱላህ ብን ሙባረክ ረዲየላሁ ዐንሁ ያን የተናገሯት ንግግር አለች። كان الرجل إذا رأى من أخيه ما يكره أمره بستر ونهاه بستر فأوجر في ستره እያሉ ይሄዳሉ። ከዚህ በፊት የነበሩ መልካም ሰዎች አንድ ወንድማቸው ማለት ነው ወንጀል በሚሰራበት ሰዓት ወንጀል ሰርቶ ሲያዩት ምን ያረጉት ነበረ? አመረሁ ቢሲትሪን በድብቅ ማለት ነው ወንጀል ደግሞ እንዳይሰራ ያዘው ነበር። ወነሃሁ ፊ ስተርን በድብቅም ማለት ነው ምን ያረገው ነበረ? ከወንጀልም እንዲቆጠብም ማለት ነው ይከለክለው ነበረ። ፈኡጅረ ፊ ሲትሪህ ወንድሙን ደብቆ በመምከሩም ማለት ነው አላህ ምንዳ ይሰጠዋል። ወንድሙም ማለት ነው ደብቆ ከወንጀል በመከልከሉም አላህ ምንዳውን ይሰጠዋል። ከዛ በኋላ ምን አሉ? ፈአማ اليوم فإذا رأى أحد من أحد ما يكره استغضب أخاه وهتك ستره። ነገር ግን አሁን ባለንበት ዘመን አሉ አብዱላህ ብን ሙባረክ ረዲየላሁ ዐንሁ፣ ያ እንግዲህ የተቀደሰውና መልካሙ ዘመን ነው። የእኛን ዘመን ቢያዩስ ፈአማ اليوም አሁን በእኛ ዘመን ግን አሉ አብዱላህ ብን ሙባረክ ረዲየላሁ ዐንሁ ሲናገሩ ፈኢዛ ረአ አሐዱን ሚን አሂ ሚን አሐድን አንድ ሰው ከአንድ ወንድሙ የማይወደውን ነገር ያየ እንደሆን استغضب أخاه وهتك ستره ወንድሙን የሚያስቆጣውን ነገርም በሱ ላይ ይፈጽማል። መሰተር ያለበትንም ነገር ሳይሰትር ቀርቶ ወንድሙንም ምን ያደርገዋል? ያዋርደዋል። ይሄ እንግዲህ እሳቸው በዘመናቸው የተናገሩ ነው። አሁን የኛ ማለት ነው ሚዲያም ቢያዩስ፣ የኛ ሚዲያም ቢያዩስ እከሌ እንዲያርጎ እከሊት እንዲያርጋ ወንድምህን መሳቂያ መሳለቂያ አይደለም እኮ ወላሂ ሱብሃንአላህ። ወንድ አዋርደህ ማለት ነው በሚዲያ ላይ የለቀከው ወንድምህን የሚያየው ሙስሊሙም ብቻ ቢሆን ምንም አይደለም። ከሙስሊም ውጭ ያለ ሙስሊም ያልሆነ አካልም በማየት እኮ ነው ሙስሊም ወንድምህም ማለት ነው ተጨምሮ እያዋረደ እየሰደበ ያለው። የወንጀል ተጋጋዥ እየሆንክ ነው ማለት ነው። ያየነው እኛ ብቻ ቢሆን ምንም አይደለም። ከኛ አልፎ እኛን ያልሆነውም እኮ ነው ሙስሊም ወንድምህን ሙስሊም እህትሽን ማለት ነው ጨምሮ ምን እያረገ ያለው እያዋረደ ያለው አይደለ እንዴ? ስለዚህ እኽዋኒ እስልምና ሙስሊም ወንድምህ ወንጀል ሰርቶ ሲያይ አዋርድ ሳይሆን ሰትርለት ነው ያለ። ሙስሊም ወንድም እህትሽ ወንጀል ሰርታ ስታይ አዋርጃት ሳይሆን ማለት ነው ወንጀሏን ሰትሪላት ነው እስልምና ያስተማረሽ። አላህ እንደዚህ አይነት መልካም ባህሪን ማለት ነው ከሚላበሱና በእንደዚህ አይነት ባህሪ ውስጥም ከሚኖሩ ሰዎች አላህ Subhanahu Wa Ta'ala ያድርገን። ያለንበት ዘመን በጣም የሚያስከፋ ወላሂ በጣም የሚያሳዝን ዘመን ላይ ነው ያለነው። መሻይኮች የሚዋረዱበት፣ ዳዒዎች የሚዋረዱበት፣ ትልቁ ትንሹ የሚዋረድበት፣ መሰታተር ያሌለበት፣ ዐይብና ገበና ማለት ነው ሐታ ቤት ውስጥ የተሰራ ማለት ነው ገበና የባልና ሚስት ማለት ነው ይፋ የሚወጣበት ሁሉ ነገር ማለት ነው ይፋ ወጥቶ ዓለም የሚያይበት ዘመን ላይ ነው ያለነው። ስለዚህ በዱንያም በአኺራም እኔን አላህ ሰትሮኝ ማለት ነው ከወንጀል ደብቆ ነገም እንዳዋርደኝ ምፈልግ ከሆነ ወንድሜ ሲያጠፋ አየሁት እንደሆን ልሸፍንለት፣ እህቴ ስታጥ አጥፍታ ሳያት ማለት ነው ማዋረድ ሳይሆን ትሸፍንላት። ለምን እማዋርደው ወንድሜ የሱ አይነት ባይሆንም በል እንደውም ከሱ የከፋ ወይንም ከሱ የበለጠ ግን አላህ ለኔ አዝኖልኝ የሰተረ የበለጠ ወንጀል ሊኖረኝ ይችላል። ስለዚህ አላህ አደብ ካላቸው ሰዎች አላህ ስብሓነሁ ወተዓላ ያድርገን። በተለይ ረመዳን እየመጣ ነው። ረመዳን እየመጣ ነው አይደለ? እኔ ሁሌም ረመዳን ሲመጣ ለራሴም ለእናንተም የምመክረው ከረመዳን በፊት የማይመጡ ብዙ ሙስሊም ወንድሞቻችን ሸይጣን ስለሚታሰር ቀልባቸውም ስለ ማለት ነው የረመዳን ኢማን ስላለ ወደ መስጂድ መምጣት ወይንም ወደ መስጂድ የሚመጡ በርካታ ሙስሊም ወንድሞች አለን። ግን እኛ በተለምዶ እኛ በራሳችን ጊዜ በራሳችን ኃይል ከረመዳንም በፊት መተን የአላህን ኢባዳ እንድንፈጽም በኃይላችን የመጣ የመሰል የመጡ ሙስሊም ወንድሞቻችንን ባልሆነ አይን በማየት ነገ እዚህ መስጂድ ተመልሶ እንዳይመጡ ሰበብ እንሆናለን። ያ የኛ ባህሪ መሆን የለበትም። ረመዳንን አስታኮ የመጣ ወንድሜ ከረመዳንም በኋላ መስጂድ ውስጥ እንዲቀር አድርጎ ማለት ነው እንዲቀር ማድረግ ያ የኔ ማለት ነው የቤት ስራና ያ የኔ ባህሪ መሆን አለበት፣ እንዲሸሽ አይደለም። ሁላችንም እኮ ካቲማችንን ያላወቅን ግለሰቦች ነን አይደለ እንዴ? መመጻደቅ እኮ አንችልም ወላሂ። ስለ ካቲማችን ያላወቅን ሰዎች ስለ ሰዎች ማለት ነው መፍረድ አንችልም። እኛ ዛሬ መስጂድ ውስጥ ያለን ሰዎች ማለት ነው አውጥቶ ከመስጂድ ርቀው ሌላ ዓለም በተለያየ ትልልቅ ወንጀል የተጨማለቁ ሰዎችን አምጥቶ ሊተካ ይችላል አላህ። ሁሌም መሆን ያለበት መፍራት ነው። የኔ ካቲማ ምን ይሆን የሚለው ነገር ሁሌ ሊያሳስበን ይገባል ወላሂ፣ መመጻደቅ ሳይሆን። ስለዚህ ረመዳን በሚመጣበት ሰዓት ሙስሊም ወንድሞቻችንን ፈገግታ በተሞላ እንኳን መጣ አብሽር ረመዳን ብቻ አይደለም ከረመዳን በኋላም እያልን መስጂድ እንዲወድ፣ ቁርአን እንዲወድ፣ ወደ መስጂድ እንዲመለስ፣ ኢባዳ እንዲጣፍጠው የቤት ስራውን መስራት መወጣት ያለብን እኛ ነን። ብዙ ጊዜ ሙስሊሞች ወንድሞቻችን ከመስጂድ እንዲርቁ፣ መስጂድ እንዲጠሉ፣ ከመስጂድ ርቀውም ሌላ ዓለም እንዲኖሩ የምናደርገው ወላሂ እኛ ነን። ባህሪያችን ነው። ለዛ ነው ዑመር ኢብን ኸጣብ ረዲየላሁ ዐንሁ ዑዱዑ الناس ወአንቱም ሳሚቱን አሉ። ከዕለታት አንድ ቀን ለሰሃቦች በዝምታ ማለት ነው ሳትናገሩ አንዳች ቃል ከአፋችሁ ሳይወጣ በዝምታ ብቻ ማለት ነው ሰዎችን ወደ እስልምና ወደ መልካም ተጣሩ አሉ። ሰሃቦች ገረማቸው። ሳንናገር ምንም አይነት ነገር ማለት ነው ከአንደበታችን ምንም አይነት ቃል ሳይወጣ ሰዎችን እንዴት ብለን ነው ወደ መልካምና ወደ እስልምና የምንጣራው አሉ። ቢአኽላቂኩም አሉ፣ በመልካም ስነ ምግባራችሁ አሉ። ነቢዩ ዓለይሂ ሰላቱ ወሰላም ሰዎችን ወደ እስልምና ሲጠሩ የነበሩት በመናገር ብቻ እኮ አይደለም፣ ባላቸው አላህ በሰጣቸው መልካም ስነ ምግባር ነበር አይደለ እንዴ? ዛሬ የምናያቸው እነ ፊሊፒን፣ እነ ኢንዶኔዥያ፣ እነ ማሌዥያ፣ እነዚህና እነዚህ መሰል አብዛኛው ኤዥያ እና ሌሎችም ሀገሮች እስልምናን የተቀበሉት ሰሃቦች ወደዛ ዘምቶ በጦርነት ሳይሆን ሙስሊሞች ነጋዴዎች ሄደው በሚያሳዩአቸው ምንም አይነት ያልተጎደለ ያን እስልምናን ባህሪ በማየት ነው። ዛሬ እነዚህ በዓለም ላይ የምታዩቸው ሙስሊሞች ወደ እስልምና ሊቀላቀሉ ሊገቡ የቻሉት። ስለዚህ ረመዳን እየመጣ ነው። ወደ ረመዳን ሲመጣ መስጂድ ብለው የሚመጡ ወንድሞቻችንን በመጠቃቀስ ጥግ ጥግ በመያዝ አየው ደግሞ ይኸው ረመዳንና ሊያጣብቡን መጡ። አንዳንዱ ምን ይላል? እንደውም ይኸው መጀመሪያ ሰፍ እኮ ረመዳንም ብሎ በመጡ ሰዎች ይኸው መጀመሪያ ሰፍ አጣን ይላሉ። አልሐምዱሊላህ አልሐምዱሊላህ። አንተ ማለት ነው ድሮ የምትመጣው አብሽር፣ ሁለተኛ ላይ ብትሰግድ መስጂያን ረመዳንን አስታኩ የመጣው ወንድም ማለት መጀመሪያ ሰፍ ላይ ማየት ሊያስደስት ይገባል።
ዱዓ ልታረግለት ይገባል። አላህ ጽናቱን እንዲሰጠው ከረመዳንም በኋላ መስጂያን ረመዳን ሲያልቅ ከረመዳን ጋር እንዳዩ ሳይሆን ከረመዳንም በኋላ ህይወቱ የዒባዳ እንዲሆን ልታግዘው ይገባል። ወላሂ አህዋላችን ለእስልምና የሚጋብዝ አይደለም። በተለይ አሁን ያለንበት ዘመን አላህ ሁላችንም መልካም ባህሪ የተላበሱ መልካም ባህሪ የተሰጡ ሰዎችን አላህ Subhanahu Wa Ta'ala ያድርገን። አላህ ማለት ነው ለሰሃቦች ለና ከለለያኒ መልካም ለሚባሉ ሰዎች የሚሰጠው ማለት ነው መልካም ባህሪ አላህ Subhanahu Wa Ta'ala ለኛ የሚሰጠን። ሁሌም ሙስሊም መሆን ያለበት ለሙስሊም ወንድሙ፣ ሁሌም ሙስሊም እህት መሆን ያለባት ለሙስሊም እህቷ የገራ ቀልብ፣ የሚራራ ቀልብ፣ የሚደነግጥ ልቦና መሆን አለበት። በእንደዚህ አይነት መልኩ ነው እኛ ከትልቅ ደረጃ መድረስ የምንችለው። ዛሬ ግን ያ ከሙስሊሙ ህብረተሰብ ውስጥ እየተፋቀምን እየወጣ ነው። ወላሂ አላህ ይጠብቀን። አላህ ከሚዋደዱት ከሚተሳሰቡት አላህ ከሚያያዙት አላህ ያደርገን። ሙስሊም ወንድማችን ማለት ነው ወንጀል ሰርቶ ሲያዩ ከሚሰትሩለት እንጂ ከሚያዋርዱት አላህ ያደርገን። እኛ እሱን በመሰተር አላህ በዱንያም በአኸራን የእሱን ሲትራ ከሚያገኙት አላህ ያደርገን። ብዙ ናቸው ሙስሊም ወንድሞቻችን ሸይጣንና ነፍስያ ተጫውቶባቸው እየተጫወተባቸው ያለው ምንም ቢሆንም ማለት ነው በወንጀል ከኛ ቢርቆም እስቲለኛ ወንድሞች ናቸው፣ እስቲለኛ እህቶች ናቸው። እኔ መስጂድ ማለት ነው መምጣቴ ቢያስደስተኝም ከመስጂድ ያልመጣ ወንድሜ ሊያሳስበኝና መስጂድ የሚመጣበትን ማለት ነው መንገድ ያኒ ማለት ነው መፈላለግ የኔ ስራ መሆን አለበት። ጀነት ለኛ ብቻ ነው እንዴ? አብሽሩ፣ ወላሂ ወላሂ አላህ ከአደም እስከ ቅያማ ድረስ ማለት ነው የሚፈጥራቸው ፍጥረታት ሁላ ጀነት ውስጥ ቢገቡ ጀነት አትሞላም። ትሞላለች እንዴ? አትሞላም። አብሽር። ለአንድ ሰው የሚሰጠው ማለት ነው የጀነት ቦታ ሁላችሁም ታውቁታላችሁ። አይሞላም። አብሽር። ይሞላል እንዴ? አይሞላም። ወላሂ አብሽሩ። ሁሉም አላህ ለዛ ያብቃን፣ አላህ እንደው ለጀነቱ ያብቃን እንጂ ሁላችንም የራሳችን ድርሻ አለን። አላህ የጀነት ሰው ይበለን። ወላሂ ታዲያ ለኔ የምከጅላትን ጀነት ለሙስሊም ወንድሜ መከጀል አለብኝ። ሙስሊም እህት ለራሷ የምትከጅለውን ጀነት ለሙስሊም እህቷ መከጀል አለባት። ነቢዩ ዓለይሂ ሰላቱ ወሰላም ቢቻላቸው ማንም ሰው በአላህ ሳይከፍር የሰው ልጅ ሁላ ጀነት ቢገባ ደስተኛ ናቸው። ለዛም እኮ ነው ጣኢፍ ሄደው የጣኢፍ ሰዎች ማለት ነው በዱልያኒ በድንጋይ ወቅሯቸው ደማቸው እየፈሰሰ አላህ Subhanahu Wa Ta'ala የተራሮችን ማለት ነው መላእክት ልኮለት ምን ትፈልጋለህ ጠይቀው ሲሉት እንደው ይኸው ተራራም ማለት ነው በማንሳት ይሄ አንተን የወግ በያኒ ደምህን ያፈሰሰውን ህዝብ ማለት ነው ምን ላርገው ላጥፋው ሲለው አይ አብሽር አሉ ነብዩ አለይሂ ሰላም። አብሽር ችግር የለም አሉት። እኔ ከጅላለሁ ከነዚህ ሰዎች ማለት ነው ጀርባ ነገ አላህም ማለት ነው የሚገዙ አላህን በአንድነቱ የሚገዙ ማለት ነው ባሮች ይፈጠራል የሚለውን እከጅላለሁ። አብሽር ደሜ ይፍሰስ እሰብራለሁ አሉ ነብዩ አለይሂ ሰላቱ ወሰላም። هذا رحمة ነብዩ الرحمة والله። እኛም እንደዛ አይነት ባህሪን ከሚላበሱ አላህ Subhanahu Wa Ta'ala ያድርገን። እና ኢኽዋኒ ሚዲያ ላይ ወንድማችሁ እህታችሁ ተዋርዳ ስታይ እናንተም ገብታችሁ ማለት ነው ለመከታተል ወይንም ማየት ሳይሆን የመጣውን የወንድማችሁን ዐይብ ተሸክሞ የመጣውን ቪዲዮ ማያን ማጥፋት hide አድርጎ እንዳውም ማለት ነው ከቻለ የምናውቀው ግለሰብ ከሆነ ደውሎ እባክህም ብለ መገሰጽ መምከር። ዛሬ እየሄደ ያለው ነገር አያስደስትም። ቅድም እንዳልኳችሁ እኛ ብቻ የምናየው ነገር ቢሆን ኖሮ ጥሩ ነው። ግን ከኛ ውጭ ያለ ሌላ እምነትን የሚከተለውም እኮ ከኛ ጋር ተጨምሮ ማለት ነው ሙስሊም ወንድማችን እህት ሙስሊማችንን ምን እያረግን ነው? አብረን እየነቆርን ነው። አብረን እየሰደብን፣ አብረን እያዋረድን፣ አብረን ለሌላ ነገር እያዳረግን ነው። ያ ደግሞ የኛ ባህሪ መሆን የለበት። በመጨረሻ ሁላችንም ወንጀል አለን። አላህ ሰትሮን ነው። እኔ እዚህ ቁጭ ብዬ መናገሬን አትዩ። እኔም የራሴ የሆነ ወንጀል አለኝ፣ አላህ ሰትሮልኝ ነው። እያንዳንዳችን እዚህ የምንቀመጥ ማለት ነው ማሻአላህ ሁላችንም የራሳችን አላህ የሰተረው ወንጀል አለ። ይሄ እኔ ያልኩት አይደለም። ነቢ ዓለይሂ ሰላም ኩሉ በኒ አደም ኸጣኡን ወኸይሩ ልኸጣኢነ ተዋቡን። እያንዳንዱ የአደም ልጅ ሴት ይሁን የሴት ትሆን ወንድ ማለት ነው በመደጋገም ወንጀልን ሰሪ ነው። እሳቸውን ያሉትን አይደለሁም። አላህ ይሰትረን፣ አላህ ይጠብቀን። ቀልባችን ተራርቋል። አላህ ቀልባችንን ያቀራርበው። ያኒ በሙስሊሙ መካከል ያለው እስልምና ማለት ነው ወንድማማችነት ላልቷል። አላህ ያኒ ማለት ነው ያጠናክረው። አላህ በወንጀል የተፈተኑ ሙስሊም እህት ወንድሞቻችንን ሁላ አላህ ከፊትናው ጠብቆ ወደ መስጂድ አላህ ይመልሳቸው። ከሂጃብ የራቁትን ሁላ ለአላህ ይጅላል ያኒ ማለት ነው ሂጃብን እንዲወዱ አላህ ያደርጋቸው። አላህ የታመሙትን ይፈውሳቸው፣ የሞቱትን አላህ ይታረቃቸው። ወንድሞቻችንን ፊ ገዛ ወፊ ፈለስጢን አላህ ይነስራቸው፣ ሞታቸውን ሸሂድ ያድርግላቸው። የታመመውን አላህ ይፈውስላቸው። የተራቡ የተጠሙትን አላህ ያብላቸው ያጠጣቸው። አላህ የተራቆቱትን ያልብሳቸው። አላህ ማለት ነው በሙስሊሙ መካከል የገባውን ፊትና ሁላ አላህ ያውጣውና ሰላሙን ይፍጠር። ሀገራችንንም አላህ ሰላም ያድርግልን። አላህ ሰላሙን ያስፍንላት። አላህ ሰላሙን ያስፍንላት። ሰዎች ማለት ነው ሰላምን ያኒ አግኝተው በሰላም የሚኖሩባት ሀገር አላህ ያድርጋት። ያኒ የጥጋብ ሀገር፣ የሰላም ሀገር፣ የእምነት ሀገር፣ ሰዎች የሚዋደዱባት የተውሂዱ የሐዲሱ ማለት ነው ምድር አላህ ያድርጋት። የጥጋብ ሲሉ ጠግቦ ማለት ነው እንደፈለጉ የሚሆኑበት ማለት አይደለም። የሰው ልጅ የማይችለው ነገር ቢኖር ጥጋብ ነው። ከጠገበ የሰው ልጅ ማለት ነው ጫፍ ይደርሳል። አላህ ሁሉንም ነገር ያብጅልን፣ እኛንም አላህ እዚህ ያለውን ይጠብቅን። ልጆቻችንን አላህ Subhanahu Wa Ta'ala ከሚመጣውና ከመጣውን ፊትና አላህ ይጠብቃቸው። በቁርአንና በነቢ ዓለይሂ ሰላቱ ወሰላም ያኒ ሱና ታንጸው የሚያድጉ አላህ ያድርግልን። የታመሙትን አላህ ይፈውሳቸው። ሁሉንም የሚያደጉትን በቁርአንና በሐዲስ የሚያድጉ አላህ ያድርግላችሁ። የሁሉም ጭንቀት ይሄ ነው አይደል? እናንተ በርቱ እንጂ አላህ ያግዛችሁ። ማወቅ ያለብን ሁሌም አላህ ለኛ ቅርብ ነው። እኛንን እየራቅ ነው የምንሄደው እንጂ ሁሌም አላህ Subhanahu Wa Ta'ala በሩን ቅርብ ያኒ ክፍት አድርጎ እኛ እንድንቀርበው ነው የሚፈልገው፣ ግን እኛንን የምንርቀው። ስለዚህ አላህ ይጠብቀን። ሀዛ ወቢላሂ ተውፊቅ ወሰለላሁ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሐቢሂ አጅመዒን። ጥያቄ ካላችሁ አሁን ባለንም ከዛ ያልሆነ ኢንሻአላህ ተዓላ ረመዳን እየመጣ ነው፣ ኪታብ እንጀምራለን ብለን ነበር። ረመዳን ማለት ነው እየመጣ ነው። ኪታቡ የምንጀምር ከሆነ ጀምሮ ማቋረጥ ስለሆነ ኢንሻአላህ ተዓላ እኔና ኡስታዝ በመመካከር ከረመዳን በፊት ምንድነው ማድረግ ያለብን፣ በተለይ ዑለማዎች ማለት ነው የሚሉት ነገር አለ። በተለይ ሻዕባን በሚመጣበት ሰዓት ሙስሊሞች ከረመዳን በፊት በሶስት ነገር መዘጋጀት አለባቸው። እኔ አይደለሁም፣ ይሄ ዑለማዎች የሚሉትን እየነገርኳቸው ያለሁት። ሻዕባን ሲገባ ሙስሊሞች ማድረግ ያለባቸው ሶስት ነገር ነው። አንደኛ ሻዕባን ውስጥ ማለት ነው ለረመዳን ያኒ ለረመዳን እንዳይከብዳቸው ያኒ እየጾሙ በጾም ጾምን ራሳቸውን ያኒ ምን ማድረግ ነው ማለማመድ ነው። ለምን ነቢ ዓለይሂ ሰላቱ ወሰላም ሐዲስ ኢማም ቡኻሪ፣ ሐዲስ ኢማም ሙስሊም፣ ሐዲስ አይሻ ረዲየላሁ ዐንሃ ነቢ ዓለይሂ ሰላቱ ወሰላም አብዛኛው ማለት ነው የሻዕባንን ቀናት ይጾሙ ነበር። እንደውም አይፈቱም እንዴ ሁሉንም ነው እንደሚጾሙት ብዬ እስክጠይቅ ድረስ ትላለች አይሻ ረዲየላሁ ዐንሃ። ስለዚህ ሻዕባን በሚገባበት ሰዓት የመጀመሪያው ስራ መሆን ያለበት ሻዕባን አንድ ሲል ምን ማድረግ ነው? ጾም መጀመር። ሁለተኛ ሻዕባን በሚገባበት ሰዓት ምን ማድረግ ነው? ቅራአተል ቁርአንን የቁርአንን ማለት ነው ቁርአንን መቅራትን ልክ ሻዕባን ሲጀምር መጀመር። የሚገርማችሁ ከዚህ በፊት የነበሩ አንቱ የሚባሉ ዑለማዎች ሻዕባን በሚገባበት ሰዓት ብዙዎቹ ማለት ነው ትልልቅ ዓሊሞች ሰለፎች የመጅሊሳቸውን ያቆሙ ነበረ። ሻዕባን ውስጥ ማለት ነው ልክ ሻዕባን አንድ ብሎ ሲገባ ፊታቸውን የሚያዞሩት ወደ ቁርአን ነው። እኔ የሚያሳዝነኝ እኽዋኔ ቁርአን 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 ወላሂ ጓደኛችሁ አድርጉት። ወላሂ ከቁርአን በላይ ምንም የለም በዚች ምድር ላይ። ወላሂ ቁርአን በአንድ ሐርፍ 10 አጅር ነው ተብሎ ግን እስቲ እኔ ልጠይቃችሁ በሳምንት ውስጥ እንደው አንድ ጁዝ የቀራን ሰዎች አለን? እኔ ህይወታችን ያሳዝናል ወላሂ። ስለዚህ ሻዕባን ሲገባ የመጀመሪያው ስራችን ምን መሆን አለበት? ጾም።
ቅራአት አልቁርአን፣ ሌላው አተውበቱ ኢለላህ ጀለ ወዐላ፣ ከመሰራናቸው ወንጀሎች ሁላ ከትንሹም ከትልቁም በንጹህ ልቦና በንጹህ ተውበት ወደ አላህ ስብሓነሁ ወተዓላ በመመለስ ረመዳንን ምን ማድረግ መጠባበቅ። ረመዳን ሲገባ ደግሞ ኢንሻአላሁ ተዓላ የራሱ የሆነ ምን አለው ስራ አለው። ስለዚህ ኢንሻአላህ ኪታባችን የጀመርን እንደሆን ጀምሮ ማቋረጥ ስለሆነ ከኡስታዝ ጋር በመነጋገር ከሻዕባን ውስጥ ኢንሻአላሁ ተዓላ ከረመዳን በፊት ሰዎች ምን ማወቅ አለባቸው የሚለውን ኢንሻአላሁ ተዓላ ጠቃሚ የሆኑ ነገሮችን አዘጋጅተን ሰው ረመዳኑን ደስ ባለ መልኩ እንዲጾም ኢንሻአላህ ለማድረግ እንሰራበታለን። አላህ ያግዘን። እስቲ አሁን ለምሳሌ ያክል አንድ ጥያቄ ልጠይቃችሁ። አላ ያኒ ረመዳን ማለት ነው ማን ላይ ነው ዋጅብ የሚሆነው? እስቲ መጾም አንደኛ ሙስሊም፣ እሺ ሙስሊም፣ አቅል፣ ባሊግ፣ በስ ከረመዳን በፊት መታወቅ ያለባቸው እንደዚህ አይነት መሰላዎች ናቸው። ግን ለምሳሌ ያክል አሁን ወደ ፍቁ አንገባ። አንድ ሰው ሰላም ነበረው አይደለ? ጾም ጀመረ። ልክ ከዙህር በኋላ ማለት ነው ቀወሰ እንበል። ከአስር በኋላ ደግሞ ጤነኛ ሆነ። እንዲህ አይነት ነገር ነው ሸሪዓ የሚያስተምረው። ግልጽ ነው። ሸሪዓ ለምሳሌ ያክል አንዳንዴ ምን ይሏቸዋል? ይሄ ኢማሙ አህመድ ረህመቱላህ ዐለይሂ የሚያነሱት ጥያቄ ነው። ለምሳሌ ሆስፒታል ስትሄድ እዚህ ባይሆን ኢትዮጵያ አንዳንዴ ሽንትህን ማለት ነው በብልቃጥ ይዘና ትባላለህ አይደለ እንዴ? ትሸናና ለምሳሌ ኪስ ውስጥ አድርገህ ሰላት ብትሰግድ አንተ ይዘህ ማለት ነው የሸናኸው ነገር ብልቃጥ ውስጥም ቢኖር ሽንት ነው። ነካህ እንዳንል ደግሞ ማለት ነው ያለው ጠርሙስ ውስጥ ነው። ይዘህ ደግሞ ማለት ነው የሰገድከው ነገር እቃ ውስጥም ቢኖር ማለት ነው ከጠርሙስ ውስጥ ከመግባቱ በፊት ያለው ሁክም ማለት ነው ነጅስ ነው። ያንተ ሰላት ምን አይነት ሰላት ነው? ወላሂ የሚገርማቸው ዑለማው الإسላም የሄዱትን አላህ ማለት ነው ስብሓነሁ ወተዓላ ይዘንላ ያኒ ያሉትን አላህ ይጠብቃቸው። እኛ የማይታዩንን እንደው በእንትን የሚታዩን መሰላዎችን ሁላ ከኪታባቸው ሳያኖሩ ማለት ነው አልሄዱ። ረሕመቱላህ ዐለይሂም ወላሂ ብዙ ለፍተዋል። የነሱን ልፋት ደግሞ ማለት ነው ተቀብለን ማስተናገድ ያለብን እኛ ነን። ግልጽ ነው። ስለዚህ ረመዳን ከመምጣቱ በፊት አንድ ሙስሊም ረመዳን ውስጥ መስራት ያለብን ለረመዳን የሚያስፈልገው ነገር አለ። እኔና ኡስታዝ ኢንሻአላሁ ተዓላ ምንድነው የሚለውን ተነጋግረን በዚች አንድ ወር ውስጥ ሰዎች ለረመዳን ዝግጁ የሚያደርጋቸውን ነገር ትምህርት በመስጠት ኢንሻአላሁ ተዓላ ረመዳችንን ለመቀበል ራሳችንን እናዘጋጃለን። ግን ከዛ በፊት ለረመዳን ከሚበቁ ሰዎች አላህ ያድርገን። ብዙ ናቸው። በቀደም ከኛ ጋር የሚሰግዱ ዛሬ እኛን የተለዩ ብዙ ሙስሊም ወንድሞች አሉ። የኔና እናንተም እጣ ዛሬ ነገ ምን እንደሚሆን ረመዳንን ላንደርሰው እንችላለን። ስለዚህ ከሚደርሱ ሰዎች አላህ አድርገን ደርሰውም ከሚጠቀሙበት። ሀዘው ቢላሂ ተውፊቅ ወሰለላሁ ዐላ ነቢ። ዛሬ በጣም ለፈለፍኩባችሁ መሰለኝ። ጠዋት ቡና ጠጥቻለሁ፣ ለዛ ነው። ምን ሽንቱን ኢንሻአላህ ኡስታዝ ይመልሱታል።